ሰላም የኔ ውድ ወንድም፣ በዛሬ ቪዲዮ ላይ የምትወዳት ሴት፣ ፍቅረኛዬ ብለህ የጠራሃት ሴት አንተን ብቻ እንድትል፣ ከአንተ ውጭ ለሌላ ወንድ attention እንዳትሰጥ፣ ልቧ ወደ ሌላ ወንድ እንዳያደላና ፍቅሯን ከሌላ ወንድ ጋር share እንዳታደርግ ስለምታደርግበት መንገዶች አሊያም ደግሞ አንተን ብቻ እንድታስብ የሚያደርጓትን ነገሮች ነው የማነሳው። እነዚህ ነገሮች ከየት ይመጣሉ ካልክ ከአንተው ነው። አንድ የፍቅር ዓለም ላይ ያለ እውነት ልንገራችሁ፣ በእኛ ሴቶችና በእናንተ ወንዶች መሀል ያለ፣ የእናንተን ስነግራችሁ ልክ እንደሆንኩ በእርግጠኝነት ታምናላችሁ። አንድ ወንድ ልጅ ለሴት ልጅ ማለት ነው ሙሉ ትኩረቱን የሚሰጣት፣ እሷን ብቻ የሚለው፣ ከእሷ ውጪ መሄድ የማይፈልገው ለእሷ በቂ ፍቅር ሲኖረው ነው። ለእሷ ያለው ስሜት ካሳመነውና እሷ እንዲሰማው ያደረገችው የፍቅር ስሜት እውነተኛ ከሆነ የዛኔ የትም አይሄድም። እኛ ደግሞ ካፈቀርናችሁ በኋላ ወዴትም attention ኣችን እንዳይሄድ፣ ፍቅራችንን እንዳናካፍል፣ ስለ አንተ ብቻ እንዳስብ የሚያደርገኝ ነገር አንተ የምትሰጠኝ ነገር ነው። አንተ እንዲሰማኝ ያደረግከው ነገር እና ወደ እኔ የምትወረውራቸው ነገሮች ናቸው አንተ ጋር አስረው የሚያስቀምጡኝ። መተላለፍ የሚፈጠረው ይሄንን መረዳት ሳንችል ስንቀር ነው። ስለዚህ አንድ ሴት ምሰጣት እንዲሰማት የምታደርጋት ስሜት ያንተ የፍቅር እስረኛ ያደርጋታል። ምንድናቸው? ከኔ ከእህት ጋር 10 ደቂቃ ብቻ ነው መቆየት የሚጠበቅብህ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ሴቶች የምታውቁበት፣ ከኛ ሚስጥሮች ውስጥ የምትካፈሉበትና ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላደረጋችሁ እባካችሁ ከታች subscribe የምትለዋን button መጫን እንዳትረሱ፣ አብራችሁ የደወል ምልክቷን። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው በፍጹም ለእሷ የምትሰጣት ነገሮች ላይ ስስታም እንዳትሆን። የምሰጣት ነገሮች ምንድን ናቸው ልትል ትችላለህ። ስለ ገንዘብ፣ ስለ መኪና or ስለ ስጦታ አይደለም ማወራው። ፍቅርን ፍቅር የሚያደርጉት፣ ስሜት የሚፈጥሩ፣ memory ዎችን የሚፈጥሩ፣ መዋደድን የሚያመጡ ነገሮችን ነው። ትኩረትን፣ ጊዜ፣ እንክብካቤ፣ ፍቅርህ ላይ ስስታም ከሆንክ፣ ለምሳሌ እንዲህ ካረኩላት ትኮራለች፣ እንደዚህ ጊዜን ከሰጧት እንደዚህ ታደርጋለች። በቃ የሆኑ excuse ኦች አሉ አይደለ? ሰበቦች። ገና ለገና ትኮራብኛለች፣ ገና ገና ትለወጥብኛለች፣ ገና ለገና እንዲህ ትሆናለች እያልክ ለእሷ የሚሰማህን የፍቅር ስሜት ሰበቦች እየፈለክ የምትቆጥብ ከሆነ፣ ምክንያቱም ልክ እንደ አፈር እንደ ውሃ በጉጉት የፍቅር ህይወታችንን አጣፍጦ የሚያኖርልን፣ especially ሴት ልጅን ልቧን የሚያጠፋው እንድታፈቅር፣ ስላንተ ብቻ እንድታስብ፣ ለአንተ እንድትገዛ የሚያደርጋት የምትሰጣት ትኩረት፣ ፍቅር፣ እንክብካቤ ነው። 1 ሚሊዮን ጊዜ almost እያንዳንዱ ቪዲዮዎቼ ላይ ይሄንን ሀሳብ ሳላነሳ አላልፍም። አምናችሁ እስክትቀበሉኝ ድረስም አላቆምም። ስለዚህ በፍጹም ትኩረት ላይ፣ ፍቅር ላይ፣ ጊዜክ ላይ፣ እንክብካቤክ ላይ ስስታም እንዳትሆን። እነዚህም በበቂ ከሰጣት አንደኛው በጣም የሚወገደው relationship ውስጥ cheating የሚባል ነገር፣ መወስለት፣ በእኛ ዘንድ ያለውን መወስለት ታውቃላችሁ። ለሌላ ወንድ ትኩረት መስጠት፣ ሌላ እድሎቿን ማሳደድ፣ ማየት፣ ዞር ዞር ማለትን ያካትታል። ከዛ ዓለም ነፃ ትሆናለች ከአንተ በቂ ነገር ካገኘች። ስለዚህ ፍቅርህንም አንድ ሴት የምትፈልጋቸው አጓጊ የሚያደርጓትን በቃ ቅድሚያ ስጣት፣ እንደምትወዳት ንገራት፣ የፍቅር ቃላት አድንቃት፣ ጊዜህን ስጣት፣ አቴንሽንን ስጣት። እነዚህ ነገሮች ላይ በፍጹም ስስታም ካልሆንክ ሴት ልጅ ሙሉ በሙሉ ያንተና ያንተ ብቻ ትሆናለች። ስላንተ ብቻ ታስባለች። ይህንን እንዳትረሳ። ሁለተኛው አንድ ሴት ልጅን ያንተ ብቻ የሚያደርጋት፣ ስላንተ ብቻ እንድታስብ የሚያስገድዳት የነገረችህን ነገሮች apply ስታደርግ ነው። Especially ደግሞ እላችኋለሁ እኛ የምናምንበት አንድ ነገር አለ። አንተ ለእሷ በቂ ስሜት ካለ፣ በቂ ፍቅር ካለክ፣ እንኳን የጠየቀችህን life ክን ስትቀይረው፣ ስታሻሽለው፣ ልክ ያልሆኑ ነገሮችን ስትተው በደንብ ነው የምናየው። ስለዚህ አንድ ሴት ስትነግርህ የሆነ ነገር አስተያየት ሊሆን ይችላል፣ የምትፈልገውን ነገር ስትጠይቅ ሊሆን ይችላል። እንዳንሳሳት ከአቅም በላይ የሆነ ነገር ማድረግ የማትፈልገውን ነገር አሊያም ደግሞ መሆን የሌለበትን ነገር ስለምታፈቅራት የራስህን ክብር ወይም ነገር ደግመህ ከአቅም በላይ የሆነውን ነገር እንድታደርግ የሚያደርግህን አይደለም እያልኩ ያልኩት።
No ማለት ያለብህ ነገር ሁሌም ቢሆን ያስፈቅርሃል። No ነው ማለት ያለብህ። ግን ከዛ ውጭ ሆነ ስለ ራስ ብላ ተጨንቃ የነገረችህን ነገሮች፣ የሆነ ነገር አስተያየት የሰጠችህን ወይም መለወጥ እንደዚህ አድርገህ ብንሻሻልስ እኔ እናንተ እያለች ስታወራ ልክ ነሽ እያልክ support እየሰጠሃት፣ የነገረችህን ነገር እየቀየርክ፣ የጠየቀችህን ነገሮች ደግሞ በቀላሉ እየሰጣት፣ እሱንም ያመንክበትን የወደድክበትንና የምትችለውን እንዳንሳሳት። ብዙ ጊዜ ሀሳቤ የሚጋጭባችሁ ስለሚመስለኝ ነው ይህን ነገር በደንብ ማብራራላችሁ። ነገር ግን አንድ ሴት እመነኝ የጠየቀችውን ፍቅርን የተመለከተ የጠየቀችውን ነገር የሚሰጣት፣ እያየችው የሚቀየር፣ አብሮነታቸውን ነገ አጣፋጭ ወይም ትክክለኛ በቃ ህልም ሳይሆን እውነት እንደሆነ ተግባር እንደሆነ በሚያሳያት ወንድ አትደራደርም። አይኗን አትነቅልም ከሱ ላይ። ከነዚህ ውጭ ሲሆን የምነግረውን አይሰማም፣ አይለወጥም፣ እሱ ትደክማለች። እሷ በቃ ፍቅረኛለች፣ ያለኔ ሰው የለም፣ አትቀየርም ብለህ ካመንክ ተሳስታል። ትንሸራተታለች፣ ትቀየራለች። ለሌላ ወንድ ሀሳቧን መስጠት ትጀምራለች። ስለ አንተ ማሰብ አቁማ ስለ ራሷ ማሰብ ትጀምራለች። ስለ ራሷ ስታስብ ደግሞ የሚገባት ሌላ ሰው እንደሆነ ታስባለች። ከዚህ ሀሳብ ነፃ የምታወጣት ደግሞ የጠየቀችህንና የሚገባትን ልክ ነው ብላ ያመንከው ነገር ላይ ለውጥ ስታሳያት ነው። ያንን ነገር ስጣት። ለሴት ልጅ አንተን ብቻ እንድትል፣ ስለ አንተ ብቻ እንድታስብ። ሶስተኛው ሴት ልጅ አንተን ብቻ እንድትል፣ ስለ አንተ እንድታስብ የሚያደርጋት አብራክ የምታጠፋው ጊዜ ውበት ሲኖረው ነው። ያንን ጊዜ ወይም ያንን አብረሃ ስታጠፋ የምትሰጣት ትዝታዎች ስለ አንተ እንድታስብ ቀኑን ሙሉ እንዲደጋገም ስታደርገው፣ ዛሬን ያሳለፋችሁ date night ሊሆን ይችላል፣ ቀን ላይ ሊሆን ይችላል። Whatever አብራችሁ በሆናችሁ ሰዓት የምታስገርማት ወይም ያቺ moment አዲስ ነገር የምትፈጥሩባት፣ ጥሩ ስሜት እንዲሰማት አድርገህ የምትለያዩበት ከሆነ ምንም ስራ የላትም። ፈገግ ስትል እያሰብን ማታ ስላረግነው፣ ማታ ስለነገርካት ነገር ሊሆን ይችላል፣ ስላሰብከው ነገር ሊሆን ይችላል፣ ስላሳካን እያሰብን ፈገግ ስንል ስናገጥ ምን ሆናችኋል ስንባል ነው የምንውለው። ጥሩ ቀን፣ ጥሩ ጊዜ፣ ጥሩ quality time ከምንወደው ሰው ጋር ካሳለፍን፣ አብረን ስንገናኝ ጭቅጭቅ ከሆነ፣ አብረን ስንገናኝ የቅናት ወሬ ከሆነ፣ አብረን ስንገናኝ ለምን እንዲህ ያደረግሽ፣ እንደዚህ ወጣሽ ስንባባል የምናሳልፍ ከሆነ ነገ ትላንት እንዴት አስቀያሚ ቀን ነበረ፣ ብስጭት ምናምን፣ ያ ደግሞ ወደ ነገ አብሬው ሳሳልፍ ደስ የሚል ነገር ስለሚሰጠኝ ወንድ እንዳስብ ያደርገኛል። አብራህ እስካለች ድረስ መፍጠር ያለብን ምናልባት ግጭት አይፈጠርም አይደለም፣ ይፈጠራል። እንዴት solve አድርገን ረጅም ጊዜ ወይም ቀኑን ሙሉ ፈጅቶብን ወይም ረጅም ሰዓት ፈጅቶብን ሙሉ ማውራት፣ መፍታት፣ በቃ ይቅርታ መጠየቅ፣ move on፣ ያንን moment አጣጥመን ጥሩ ጊዜ አስታውሰን፣ ምክንያቱም ነገ አስታራቂያችን፣ ነገ ስለዛ ነገር እያሰብን ልባችን ሙቀት እንዲሰማው የምናደርገው መፋቀር ሲኖር ብቻ ነው። አብራችሁ ስትገናኙ ለእሷ የምትሰጣት ነገሮች፣ አብራክ እንድታሳልፍ የምታደርገው ቦታ ሊሆን ይችላል፣ የምታሰማት ሙዚቃ ሊሆን ይችላል፣ የምትወስዳት ቦታ ሊሆን ይችላል፣ የነገርካት ነገር ይችላል። Whatever ብቻ የምትሰጣት ነገሮች፣ አብራችሁ የምታሳልፏት quality time አንተን ብቻ እንድትል፣ አንተ ላይ concentrate እንድታረግ፣ ስለሌላ ወንድ እንዳታስብ፣ ሌላ ቦታም ስለመሄድ ጭራሽ በአይምሮ እንዳይመጣ የማድረግ አቅም አለው። ስለዚህ በተቻለ አቅም ከእሷ ጋር የምትፈጥረው memory ማጣፈጥ መቻል አለብህ። አራተኛው ሴት ልጅ አንተን ብቻ እንድትል፣ ስለአንተ ብቻ እንድታስብ የሚያደርጋት ስለአንተ የምታውቃቸው ነገሮች ናቸው። የመጀመሪያው የነገርካት ወይም ያስተዋወቅካት ማንነትህ መቀየር እንደሌለበት ልብ ልትል ይገባል። የነገርካት ማንነት ወይም ያወራህላት ማንነትህ ከተግባር ጋር ካልተመሳሰለ ውሸታም ነው፣ የነገረኝ ነገር ልክ አይደለም ብላ እንድታምን ያስገድዳታል። ስለዚህ ብዙ ጊዜ ወደ ሴት ስንሄድ ትክክለኛ ማንነታችንን ይዘን እንሂድ እያልኩ የምናገረው ለዛ ነው። ያለንን ማሳወቅ፣ ማንን ምንድነን የሚለው ነገር ግልጽ ማድረግ በእኛ በሴቶች ዘንድ ፍቅር ብላችሁ ከመጣችሁ specially ትልቅ value የሚሰጠው ነገር ነው። ያን ነገር አምና ከተቀበለችና ካመነችበት ብቻ ነው እውነተኛ ስሜት የሚኖራት ለዛ ነገር። ያንን እንዳትስት። ሌላኛው ደግሞ ስለአንተ የምታውቀውን ነገር በአንድ ቀን አታደርግባት። አንድ ሴት ህይወቷ ውስጥ ያለው ወንድ ሁሌም ቢሆን አጓጊ እንዲሆንላት፣ ስታገኘው ስታወራው የሚነግራት ነገር፣ ስለሱ የሚያሳውቃት ነገር አዲስ ከሆነ ሁሌም ታስገርማታለህ። ሁሌ surprise ካለ ህይወት ላይ፣ ሁሌ የሆነ ነገር እየነገርካት የምታስደስታት ከሆነ ትላንት እንደዚህ ያለኝ እኮ እያለች እያሰበች እንድትል ታረጋታለህ። በቃ አጓጊ ሰው፣ ህልም ያለክ፣ አላማ ያለክ፣ ነገ የሚኖር ሰው እንደሆንክ እንድታቅ ነው ማድረግ ያለብህ። ቀስ በቀስ በአንድ ሳምንት ሙሉ እድሜዋን ከአንተ ጋር እንደኖረች እንዲሰማት ከአመልክ አንስቶ እስከ ሁለ ነገር ስለ እንቅስቃሴዎች በሙሉ አሳውቀሃት ነግረሃት፣ ግን ተግባር ሌላ ሲሆን ትስታለች። በቃ ሙሉ በሙሉ ትጠፋለች፣ ከአንተ ትቀየርብሃለች። ምን ተናግሬ ነው፣ ምን አድርጌ ነው እያልክ አንተ ልትጨናነቅ ትችላለህ። መልስ አታገኝም። ከዚህ በፊት ባለው ቪዲዮ ላይ ተናግሬያለሁ። ነገር ግን አጓጊ መሆን ስትችል፣ ስለ አንተ የምታውቀው ነገር በየቀኑ የሚያስገርማት አዲስ ነገር ከሆነ፣ ስትለያዩ ደግማ አንተን አግኝታ ስለ አንተ አዲስ ነገር እንደምታውቅ፣ ነገ ደግሞ እንዴት ውብ ልታደርግላት እንደሆነ፣ እንዴት ተስፋ እንደምትሰጣት ሁሌም ማወቅ ትፈልጋለች። እንደዚህ አይነት ወንድ ከሆንክ፣ ያንን ነገር የምትሰጣት ከሆነ፣ እንደ ስንቅ ይዛ የምትሄድ ከሆነ ከአንተ ስትለይ ደስ የሚል ስሜት ነው የሚሰማት። በቃ ጥሩ ሰው፣ መልካም ሰው፣ ደህንነት የሚሰማት ሰው ስትሆንላት የዛኔ አንተን ብቻ ትላለች። ሌላ ነገር ስለማሰብ ሆነ ሌላ ወንድን ስለመመኘት ጭራሽ አይመጣም አይምሮ ውስጥ። አምስተኛውና የመጨረሻው ሴት ልጅ አንተን ብቻ እንድትል የሚያደርጋት ለአንተ ያላት ስሜት ነው። ያንን ስሜት ደግሞ እንዲሰማት የሚያደርገው ብቸኛው ሰው ማን ነው? አንተ ነህ። ምን ሰጥተሃት? እስካሁን አራት ነገሮችን አውርቼላችኋለሁ። በአጓጊም በ surprise ም ይሁን አንተን በማወቅ or በፍቅራችሁ ላይ ተመስርተ ሊሆን ይችላል የምትሰጣት። ግን ያንን እድል ከሰጠችህ፣ አብራህ እንድትሆን ከፈቀደች በኋላ እንዳታፈቅርህ የሚያደርጋትን ነገር ከመስራት መቆጠብ መቻል አለብህ። ሁሌ እምላችኋለሁ፣ ይቀየራል። ለእናንተ ያለን ስሜት ካጠገብ እንሸሻለን፣ እንቀየራለን። የምንቀየረው ደግሞ አብረህ ሆና ነው የምትለይክ እንጂ ድንገት እንደዚህ ስለሆነ እንደዚህ ስለሆነ እያለችህ አይደለም። አብራ ሆና ትለያለች። የሆነ ቀን ከሆነ ሰው ጋር ፍቅረኛ ሆና በቃኝ ትልሃለች። በቃ advance ነው የምትይዝብህ። ነገር ግን የምትፈቀር ሰው ከሆንክ specially አሁን አራቱ በጣም ትልቁ የሚነጭ ግን የነገረችህን ነገሮች specially ምቾት የሚነሳ፣ ግንኙነታችሁን የሚያበላሽ፣ boundary ዋን የምትፈልጋቸውን ነገሮች እያወቅ ምትጥስ ከሆነ፣ የምታሳዝናት ከሆነ፣ ማነሽ አይነት disrespect የምታደርጋት ወደ እሷ ብቻ በአጠቃላይ የምትወረወራቸው ነገሮች ብያለሁ። የምትሰጣት እንዲሰማት የምታደርጋቸው ነገሮች በሙሉ ለአንተ ያላትን ፍቅር ገደል የሚከተው ከሆነ ስለ አንተ ማሰብ ትታ ስለሌላ ወንድ ማሰብ ትጀምራለች። አንተን ትታ ለሌላ ወንድ ትኩረት መስጠት ትችላለች። አንተ የከለከልካትን ነገር ሌላ ወንድ የሚሰጣት ስታገኝ immediately ትቀየረብሃለች። ስለዚህ አፍቅራ ካብራ ከሆነች አንተንና አንተን የማለት ትልቅ አቅም አላት። አንተን ብቻ እንዳትል ደግሞ እንዳታደርጋት አንተን ነው እኔ የምጠይቅህ። እሱም ደግሞ የሰጠችህን ፍቅር በመንከባከብ ነው፣ በመጠበቅ ነው። ውሃህን አፈርህን ጠብ ጠብ በማድረግ በዚህ መልኩ አንተን ብቻ እንድትል ማድረግ ትችላለህ። ቀላል ነን። ሀሳቤን ካመናችሁበት ከወደዳችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።